የህዝቦች እርስ በርስ አለመስማማት ሆነ አለመግባባት የአንድን ሀገር ሰላሟን ያናጋዋል። ግን ደግሞ ከዚህ ባሻገር ሀገር ከትዳር፣ ከኑሮና ከግለሰብ ጎጆ የተሻገረች፣ የሁሉም መረባረብ የሚያሻት መሆኑን በሙሉዓለም ባህል ማዕከል በተዘጋጀው በዚህ ተውኔት ልንመለከት ነው። ወጣቶቹ ያወጋሉ፣ ታሪክን ያጣቅሳሉ፣ ይማራሉ፣ ግራ ይጋባሉ። ግን በመጨረሻ ሀገራቸውን ያስቀድማሉ።
በገጽ 54 ላይ እንዲህ ይላል። የአጤ ዮሐንስ ነገር እጅግ ያሳዝናል፣ ያስለቅሳል። የእውነት ነው። አጤ ዮሐንስ ለዘውድ ሳስተው ይሰመርበት፣ ለዘውድ ሳስተው ሰራዊት ለማብዛት ጦር ለማጠንከር ብለው የሚያበሉት እህል፣ የሚሸልሙት ገንዘብ፣ የሚጋልቡት ፈረስ፣ የሚጫን በቅሎ ለሰራዊታቸው ቢያጡ
ሀገርና ጎጆ የተሰኘው ሙዚቃዊ ቲያትር 2 ሳምንት በ2 ሳምንት ውስጥ ተዘጋጅቶ የቀረበ ነው። ሰልጣኞች አንድ ወር ሰልጥነዋል። የተግባርም የንድፈ ሀሳብ ስልጠናን የሰጠናቸው፣ ሁሉንም ሙያ ስልጠና የሰጠነው በሙዚቃ ሙያ የመሳሪያ አጨዋወት፣ የባህላዊ መሳሪያ አጨዋወት፣ የውዝዋዜ፣ የድምፃውያን፣ በቲያትር ደግሞ የጽሕፈተ ተውኔትና የትወና ስልጠናን የሰጠነው 115 የሚደርሱ ሰልጣኞች ናቸው። እነሱን በአንድ ላይ አቀናጅቶ አንድ ወጥ ትርኢት መስራት አጠር ያለ ያልተንዛዛ ወቅታዊ የሆነ ቲያትር መስራት አለብን በሚል ድርሰቱን ጻፍኩት። በአንድ ሳምንት ጊዜ ውስጥ ብዙ ነገር በተቀናጀ ሁኔታ ልጆቹ ተለማምደው አጠናቀቁት። ሁለተኛው ሳምንት ያው የማጠናቀቂያ ልምምድ፣ የማጠናከሪያ ልምምድ አድርገ ነው የተሰራ ቲያትር ነው።
ይሄን የከሃዲነት ውርሳቸውን በ1969 ዓመተ ምህረት እብሪተኛው የሰይድ ባሬ መንግስት በእብሪት ተወጥሮ 700 ኪሎ ሜትሮችን ዘልቆ በመግባት አገራችንን በመውረር
ወኔ የሚቀሰቅስ፣ ጠላታችንን ደግሞ ማንነቱን፣ ያው ወጣቱ እንግዲህ እንደምታውቂው ብዙ ጊዜ ፌስቡክ ላይ ምናምን እንጂ መጽሐፍ፣ ታሪካዊ መጽሐፍትን በማንበብ ረገድ ያለው ሁኔታ ትንሽ የተቀዛቀዘበት ሁኔታ ላይ ያለው እና ከታሪክ በማጣቀስ ተውኔቱን እንደዛ ተጻፈ። ባለሙያዎቹም ይሄ እውቀት እንዲኖራቸው አንደኛ፣ ሁለተኛ ለህብረተሰቡ ግንባር ቀደም ሆኖ ማስተማር ስለሚገባቸው፣ መቀስቀስ ስለሚገባቸው፣ የገጠመን ነገር እንደዚሁ በቸልታ የምናየው ነገር አይደለም።
ሰማችሁ? እነዚህ ባንዳ የባንዳ ልጆች ምን እንዳሉ? ኢትዮጵያን ለማፍረስ ከማንኛውም አካል ጋር እናብራለን፣ ሲኦልም ቢሆን እንወርዳለን እኮ ነው ያሉት።
አናታቸው ይፍረስ፣ አናታቸው ይፍረስ። 17 ዓመት በሽፍትነት፣ 27 ዓመት በመንግስትነት ለማፈራረስ ሞክረው ያልተሳካላቸውን አሁን በምን አቅማቸው ነው የሚያፈርሷት? ይህች ሀገር እኮ በልጆቿ ትግል አፋፍ ደርሳ የምትመለስ የቃል ኪዳን ምድር ሆና እንጂ ለማፍረስማ ያልወጠነ ያልሞከረ ማን ነበር?
ሀገርና ጎጆ ማለት በጣም ትልቅ ርዕስ ነው። ስራውንም እንዳያችሁት ነው። በጣም የሚገርም ስራ ነው ብዬ አስባለሁ እንደኔ። እና ሀገርና ጎጆ ማለት እናት ሀገር ማለት ይመስለኛል። እናቴ ኢትዮጵያ እንደማለት ይመስለኛል።
አንቺን ነው።
ምንድን ነው? ምን ልስማ? ምንድን ነው? እስኪ ልስማ። ቀጥል። ከቅድሙ ምን ልታነሳ ምን ልትጥል? ሆይ፣ ምን ተባብለን ምን ተነጋግረን ነበር? ተጋብተን ጎጆ ልንቀልስ ልንወልድ ልንከብድ አልነበረም? እና እንዴት ሰርጋችን 2 ሳምንት ሲቀረው እንደዚህ አይነት ጣጣ ታመጣለህ?
ተረጅኝ እንጂ ውዴ፣ ያለ ሀገር ምን አይነት ጎጆ ይኖራል? ከሁሉም በፊት እኮ በህልውና ቆሞ መገኘት ይቀድማል።
አገርና ጎጆ ነው ርዕሱ። እንግዲህ ሀገር ቀዳሚ ናት፣ ጎጆ ይቀጥላል። እሱን ነው ይዞ የተነሳው እና ሁለት ፍቅረኛሞች በትዳር ሊጣመሩ የቀረቻቸው 3 ሳምንት ነበረች። እንግዲህ ለሕዝብ ሊያውቀው ሊደገስ እና በመካከል አሁን ሀገሪቱ የወደቀችበት ሁኔታ ተከሰተና ጮኛው ወንድየው ጮኛ ነው፣ ይቆይ፣ ፕሮግራማችን ይቆይ፣ ሀገር ሳይኖር ጎጆ መስራት አይቻልም የሚል አቋም አነሳና ብዙውን ጊዜ ለሰርግ ስለሚጓጉ ሴቷ ትንሽ ፈቃደኛ አልነበረችም ነበር።
ቆይ እውነት ያለ እኔ መኖር ትችላለህ?
አረ መቼ ወጣኝ።
አሁን ላይ ባለው በሀገራችን ያለውን ሁኔታ ነው እኛ ለማሳየት የፈለግነው በትወናው ዘርፍ እና በእርበሻ ያለባቸውን ሀገሮች አንዳቸው ባላቸው ሲሞት ልጃቸው ሲሞት ያለውን feeling ነው መጀመሪያ ላይ እንትን ስናሳይ የነበረው። ከዛ በኋላ በነበረው ደግሞ እኔ የነበረኝ ገጸ ባህሪ ባሌ ሊሄድ ሁኖ ወደ ዘመቻ እኔ ደግሞ አልሰድም በሚለው ነው የነበረ።
እንግዲህ ብዙ ማጣቀሻዎችን በተውኔት ውስጥ ለመጠቀም ተሞክሯል። ከታሪክ ያጣቀስናቸው፣ ከሙዚቃ የወሰድናቸው ነባር ሙዚቃዎችን ነው በብዛት ተጠቀምነው። ካለን ጊዜ አኳያ አዲስ ዜማ ፈጥሮ አቀናብሮ ለማምጣት ያለው ጊዜ ትንሽ ጠበብ ያለ ስለሆነ ነባር ሙዚቃዎች ግን ቲያትራዊ የሆኑ ሙዚቃዎች አሉ። ለምሳሌ እነ ንዋይ ሙዚቃ ብትወስጂ እንደዛ ይጋብዛሉ፣ ለዛ ለ acting ይጋብዛሉ። እነሱን መሰረት አድርገን ነው ቲያትሩን የሰራነው ማለት ነው።
ከዚያም ወዲያ እስከ ወያኔ ድረስ በመጡ ዘር አጥፊዎች፣ ወንበዴዎች የግፍግፍ አንገፍግፍ በደል ለሀገር አንድነት ስንል እያየን እንዳላየን፣ እያወቅን እንዳላወቅን፣ እየሰማን እንዳልሰማን ችለን በተቀመጥን እንዴት ለግልምቢት ሂሳብ እናወራርዳለን ይላል።
አየሩን በከለው ምድሩን አገረኘው ትፋት ድንፋታቸው። አይ የውሾች ነገር ማን በነገራቸው ማን በመከራቸው በቀበሮ ጉድጓድ አንበሳ እንደሆነ የሚጠብቃቸው፣ በቀበሮ ጉድጓድ አንበሳ እንደሆነ የሚጠብቃቸው። ይህንን ያለው ማን እንደሆነ ታውቃላችሁ? በ1980 ዓመተ ምህረት የብርሃን ፍቅር በሚል የግጥም መድብሉ ላይ ያሳተመው ደበበ ሰይፉ ነው።
እኔ ነበርኩኝ ምንሸው ሀገርና ጎጆ ማለት ለእናት ሀገር መቆማችንን በጥበቡ ዙሪያ ምን መሰራት እንዳለበት ያው አብዛኛውን ሰው ጥበብ ምንም እንደማይሰራ ነው የሚያውቁት እና ጥበብ በጣም ከፍተኛውን አስተዋጽኦ አገር መገንባትም ማፍረስም ይችላል ጥበብ።
የመጣው audience የምር touch እንዳደረገው ያው response እየሰጡን ነው። የምንፈልገውም ይህንን ኪነ ጥበቡም ፋይዳዋ ይሄ ነው። ከሌላው በፕሮፓጋንዳ በዩ፣ በስብሰባ በዩ፣ በሰላማዊ ሰልፍ በዩ ከምትናገሪው በላይ የኪነ ጥበብ power ዋ ይሄ ነው። በትንሽ በ35 ደቂቃ ቲያትር ለውጥ ማምጣት እንችላለን። ሰዋዊ ናታ ቲያትር።
መሄዴ ነው።
ወዴት?
አንተ ወዴት ነው የምትሄደው?
የሀገር መከላከያ ሰራዊትን ለመቀላቀል።
ነገሩ የገባኝ አሁን። እኔም በቦታው ባልሆን እንጂ የእህቶች ተጋሪ ነበር። አንተ እንዳልከው ከሁሉም በፊት ህልውና ይቀድማል። ሀገር ስትኖር ነው ጎጆም የሚኖረው። እናም ከዚህ እስከሚደርሱ ቁጭ ብለን መጠበቅ የለብን። የወገኖቻችንን የስቃይ ጊዜ ማሳጠር አለብን። እኔም መከላከያን እቀላቀላለሁ። እናንተስ? እናንተስ? እናንተስ?
እኔ ልዩ ኃይልን እቀላቀላለሁ።
እኔም የሀገር መከላከያ ሰራዊትን እቀላቀላለሁ።
እኔም ፋኖን እቀላቀላለሁ።
መጨረሻ ላይ ግን social media ው ላይ የሚለቀቀውን ነገር ስታይ ኢትዮጵያውያን ወገኖቹ አይደሉም ኢትዮጵያውያን እንስሳትን በጥይት እየታረዱ የወደቁበትን ነገር አየችና በአሁኑ ሰዓት ስለ ትዳር አላስብም፣ ስለዚህ አሁኑኑ ካንተ ጋር አብሬ መከላከያውን እቀላቀላለሁ የሚል አቋም የያዘችበት ነው። ጥሩ ነገር ነው ያየሁት። ምክንያቱም አጭር ጊዜ ነው፣ የአንድ ወር ስልጠና ነው። አንድ ወር የ theory ትምህርቱ አለ፣ የተግባር ልምምዱ አለ። በዚያ ላይ እንደሚታወቀው የኪነ ጥበብ ስልጠና ስፖርቱም አድካሚ ነው፣ vocal exercise ኡም በጣም አድካሚ ነው። ከዚያ ሁሉ በተሸራረፈች ሰዓት ላይ ነው እንግዲህ አሁን ያየነውን አይነት ድንቅ ስራ የቀረበውና እኔ በጣም ደስ ነው ያለኝ እውነት።
ሙሉ ዓለም በሚያዘጋጃቸው ስራዎች፣ የተለያዩ ስራዎች የህፃናት ቲያትር በእንደዚህ ውስጥም እንድንሳተፍ እድል አግኝተናል። በዚህ ውስጥ አሁን የህፃናት ቲያትር ልጆቹ እየተመረጡ የህፃናት ቲያትርን ለመስራት፣ የአዋቂዎችን ለመስራት ከዚሁ ሌላ ቦታ ሳይሄዱ በዚሁ ምርቃናችንን እንኳን ሳንጨርስ በዚሁ በህፃናት ቲያትር የተሳተፉ ልጆች አሉ። ተሳትፈናል በቀጣይ እና ይሄ ለኛ ትልቅ እድል ነው ከዚህ መምጣታችን።
እኔ ብዙ ግንባሮች ዞሬያለሁ በዚህ አጋጣሚ ከሙያ አንጻር ግን የእውነት እኔ አዲስ ይሄን መርዶውንም መከራውንም አሁን አዲስ እንደሚሰማ ሰው ነው እኔ ራሴ ተውኔቱን የተከታተልኩትና እኔ እንደዛ በጥሩ እይታ ነው ያየሁት።